ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የ26ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከ international break መልስ በኋላ እንግዲህ ትላንትና ቀጥለው ተደርገዋል። ዛሬም የሚደረጉ ጨዋታዎች አሉ። ወደ ውጭ ደግሞ ሻገር ብለን የተለያዩ የዝውውር ዜናዎችን ከማንቸስተር ዩናይትድ፣ ከአርሰናል፣ ቸልሲ እንዲሁም ደግሞ ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የ26ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች ትላንትና በባህር ዳር ዓለም አቀፍ ስቴዲየም መካሄድ ጀምረዋል። ከ international break መልስ በኋላ ትላንትና ሶስት ጨዋታዎች የተደረጉት። አርባ ምንጭ ከተማ ድል ቀንቶታል። ጠዋት 4 ሰዓት ላይ በተደረገው ጨዋታ ሲዳማ ቡናን ነበር የገጠሙት። ሲዳማ ቡናን የገጠመው አርባ ምንጭ ከተማ በኤሪክ ካፓይቶ ሁለት ጎሎች ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። ሲዳማ ቡናን ከሽንፈት ያልታደገች ግብ ሳላሃዲን ሰኢድ ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት ኤሪክ ካፓይቶ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ አምስተኛ ግቡን ማስቆጠር ችሏል። ሳላዲን ሰኢድ በቤትኪንግ የኢትዮጵያ ፕሪሚየር ሊግ እሱም በተመሳሳይ እንግዲህ እንደ ኤሪክ ካፓይቶ አምስተኛ ግቡን ማስቆጠር ችሏል። ድሉን ተከትሎ አርባ ምንጭ ከተማዎች በ34 ነጥብ ሰባተኛ ደረጃ ላይ ሲቀመጡ የትላንትናውን ውጤት ተከትሎ ሲዳማ ቡና በ40 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ ሲዳማ ቡና ከጂማ አባጅፋር እንዲሁም ደግሞ አርባ ምንጭ ከተማ ከድሬዳዋ ከተማ ጋር ነው ጨዋታቸውን የሚያደርጉት። ቀን 7 ሰዓት ላይ መሪው ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ጨዋታውን አድርጎ በአቻ ውጤት ጨዋታውን አጠናቋል። ባህር ዳር ከተማን የገጠመው ቅዱስ ጊዮርጊስ በሃይደር ሸረፋና ከነአን ማርክነህ ግቦች ጨዋታውን 2-2 በሆናቸው ውጤት ነው ያጠናቀቁት። የባህር ዳር ከተማን የአቻነት ሁለት ግቦች ኦሴይ ማውሊ ማስቆጠር ችሏል። በዘንድሮ የውድድር ዓመት ከነአን ማርክነህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አምስተኛ ግቡን ማስቆጠር ችሏል። ሃይደር ሸረፋ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሶስተኛ ግቡ ነው ትላንትና ማስቆጠር የቻለው፣ የፈረሰኞቹ አምበል ማለት ነው። ፈረሰኞቹ በ55 ነጥብ ሊጉን መምራታቸውን ሲቀጥሉ የትላንትናውን ውጤት ተከትሎ ባህር ዳር ከተማ በ30 ነጥብ 11ኛ ደረጃ ላይ ተቀምጠዋል። በቀጣይ ቅዱስ ጊዮርጊስ ከወልቂጤ ከተማ እንዲሁም ባህር ዳር ከተማ ደግሞ ከሐዋሳ ከተማ ጋር ነው በ27ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታቸውን የሚያደርጉት። ወልቂጤ ከተማ ደግሞ 10 ሰዓት ላይ ጨዋታውን አድርጎ ነበር ከመከላከያ ጋር፣ ጨዋታቸውን 0-0 በሆናቸው ውጤት ነው ያጠናቀቁት። ወልቂጤ ከተማ በ31 ነጥብ 10ኛ ደረጃ ላይ ተቀምጧል። የትላንትናውን ውጤት ተከትሎ መከላከያዎች በ32 ነጥብ 9ኛ ደረጃ ላይ ይገኛሉ። በቀጣይ መከላከያ ከወላይታ ዲቻ እንዲሁም ደግሞ ወልቂጤ ከተማ ከቅዱስ ጊዮርጊስ ጋር ጨዋታቸውን የሚያደርግ ይሆናል። ወደ አፍሪካ መረጃዎቻችን ስናልፍ ፈርዖኖቹ ትላንትናም እንግዲህ ሽንፈትን አስተናግደዋል። ተከታታይ ሽንፈት አስተናግደዋል። ፈርዖኖቹ የግብጽ ብሔራዊ ቡድን ወደ ደቡብ ኮሪያ ርዕሰ መዲና ሴኡል አቅንቶ እንግዲህ ከደቡብ ኮሪያ ጋር ያደረጉትን የአቋም መፈተሻ ጨዋታ 4-1 በሆነ ውጤት ተሸንፏል። ፈርዖኖቹ በማላዊ ቢንጉ በኢትዮጵያ ብሔራዊ ቡድን መሸነፋቸው የሚታወስ ነው። ሽንፈትን ካስተናገዱ በኋላ ደግሞ ትላንትና በደቡብ ኮሪያ በሰፊ ውጤት መሸነፋቸው የአሰልጣኝ ኢሃብ ጋላልን ቆይታ አጣብቂኝ ውስጥ እንዲገባ አድርጎታል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ዳርዊን ኑኔዝ ለሊቨርፑል ፊርማውን አኑሯል። የመርሲሳይዱ ክለብ ሊቨርፑል ዩራጓዊውን የፊት መስመር ተጫዋች ዳርዊን ኑኔዝን የክለቡ ውድ ፈራሚ በማድረግ ከቤኔፊካ ማስፈረማቸውን አረጋግጠዋል። ሊቨርፑል ለተጫዋቹ ዝውውር 64 ሚሊየን ፓውንድ የከፈሉ ሲሆን ዳርዊን ኑኔዝ በአብዛኛው የሊቨርፑል ጨዋታ ላይ እንግዲህ በቀጣዩ የውድድር ዓመት ተሳትፎ የሚያደርግ ከሆነና የሚያስመዘግበው ስኬት እየታየ 21.3 ሚሊየን ፓውንድ ተጨማሪ ክፍያዎችን ቀያዮቹ የሚከፍሉ ይሆናል። የ22 ዓመቱ የፊት መስመር ተጫዋች እንግዲህ የሕክምና ምርመራውን ካጠናቀቀ በኋላ በይፋ በሊቨርፑል እስከ 2028 የውድድር ዓመት መጨረሻ ድረስ የሚያቆየውን ኮንትራት ተፈራርሟል። ዩራጓዊው የፊት መስመር ተጫዋች ሳምንታዊው 140 ሺህ ፓውንድ ደሞዝ የሚያገኝ ሲሆን ባሳለፍነው የውድድር ዓመት በ41 ጨዋታዎች 34 ግቦችን ለቤኔፊካ ማስቆጠር ችሏል። ዳርዊን ኑኔዝ እንግዲህ የመርሲሳይዱ ክለብ ሊቨርፑል ውዱ ፈራሚ የሆነው ዳርዊን ኑኔዝ ለቀያዮቹ ፊርማውን ካኖረ በኋላ አስተያየቱን ሰጥቷል። ሊቨርፑልን በመቀላቀሌ ደስተኛ ነኝ። ሊቨርፑልን በተቃራኒው ገጥሜዋለሁ። በአውሮፓ ቻምፒየንስ ሊግ ጨዋታ ላይ የቀያዮቹ ብዙ ጨዋታዎች ተመልክቻለሁ። የሊቨርፑል የጨዋታ ዘይቤ ከእኔ ጋር ይሄዳል ብሏል። ትልልቅ ተጫዋቾች እዚህ ይገኛሉ። የሊቨርፑል የልምምድ ማዕከልን ስመለከት በመሰረተ ልማቶቹ ተገርሜያለሁ። ለሊቨርፑል ፊርማዬን ካኖርኩባቸው አንዱ ምክንያት ዋንጫዎችን ለማሸነፍ ነው። ከሊቨርፑል ጋር ብዙ ዋንጫዎችን ማሸነፍ እፈልጋለሁ ሲል ተደምጧል። በሊቨርፑል እንግዲህ ዳርዊን ኑኔዝ 27 ቁጥር መለያን እንደሚያደርግ ነው እየተገለጸ የሚገኘው። ማንቸስተር ሲቲ እንግሊዛዊን international አማካይ ካልቪን ፊሊፕስን ከሊድስ ዩናይትድ ለማስፈረም የሚያደርገውን ጥረት አጠናክሮ መቀጠሉ ይፋ ተደርጓል። ሲቲዝኖቹ የ26 ዓመቱን አማካይ በውድድር ዓመቱ መጨረሻ ከክለባቸው ለተለያዩ ብራዚላዊ ፈርናንዲኒሆ ተተኪ ለማድረግ አስበዋል እየተባለም ይገኛል። ማንቸስተር ዩናይትድ ሆላንዳዊን international አማካይ ፍራንኪ ዲዮንግን ለማስፈረም ይፋዊ ንግግር ቢጀምርም የካታላኑ ክለብ ባርሴሎና ግን ለ25 ዓመቱ ኮከብ የጠየቀውን 100 ሚሊዮን ዩሮ የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው ነው ማንቸስተር ዩናይትዶች እየተገለጸ የሚገኘው። የጀርመን ቡንደስሊጋ ተሳታፊ ክለብና የተጠናቀቀው የውድድር ዘመን የዲኤፍቢ ፖካል አሸናፊ የሆነው አርቢ ላይፕዚግ በማንቸስተር ዩናይትድ፣ አርሰናልና ፓሪስ ሳን ዠርሜን ለሚፈለገው የ24 ዓመቱ ፈረንሳይ international አጥቂ ክሪስቶፈር ንኩንኩ ከ100 ሚሊዮን ፓውንድ በታች ዝውውር ሂሳብ የማይቀበሉ እንደሆነ ነው እየተገለጸ የሚገኘው። ሊቨርፑልና ማንቸስተር ሲቲ የውል ማፍረሻ ዋጋውን ከ100 ሚሊዮን ዩሮ በላይ እንደደረሰ እየተገለጸ የሚገኘውን ስፔናዊ international የ17 ዓመት የባርሴሎና አማካይ ጋቪን ለማስፈረም እንቅስቃሴ የመጀመራቸው ይፋ ተደርጓል። ዌልሳ international እና በቅርቡ 9 ዓመታት ከቆየበት የስፔኑ ታላቅ ክለብ ሪያል ማድሪድ ጋር የተለያየው የ32 ዓመቱ ጋሬዝ ባይል በቀጣይ በትልቅ ደረጃ በሚጫወትበት ክለብ ውስጥ እንግዲህ እየተጫወተ እንደሚቀጥል ተናግሯል። ተጫዋቹ እንግዲህ ወደ ሌላኛው የማድሪድ አቅራቢያ ክለብ ሄታፌ ያመራል ተብሎ የተናፈሰው ዜና ውሸት እንደሆነ ነው እየተናገረ የሚገኘው። የምዕራብ ለንደኑ ክለብ ቸልሲ ፈረንሳዊውን የፊት መስመር ተጫዋች ኦዝማን ዴምቤሌህን ለማስፈረም ከተጫዋቹ ወኪል ጋር የሚያደርጉት ድርድር በስምምነት ለመጠናቀቅ መቃረቡ እየተገለጸ ይገኛል። ኦዝማን ዴምቤሌ ከዚህ በፊት እንግዲህ በቦሩሲያ ዶርትሙንድ በቶማስ ቱሄል ስር መስራቱ የሚታወስ ሲሆን ኦዝማን ዴምቤሌ ቸልሲን ከተቀላቀለ ሐኪም ዚያሽ ከቸልሲ ጋር እንደሚለያይ ይጠበቃል። የሰሜን ለንደኑ ክለብ ቶትንሃም የፊት መስመር ተጫዋች የሆነው ሃሪ ኬን በእንግሊዝ ፕሪምየር ሊግ ላይ ኮከብ ግብ አግቢ ሆኖ ማጠናቀቅ ከባድ እንደሆነ ገልጿል። ሃሪ ኬን ሲናገር በእንግሊዝ ፕሪምየር ሊግ የወርቅ ጫማ ማሸነፍ ሁልጊዜ ከባድ ነው። በእንግሊዝ ፕሪምየር ሊግ ላይ ትልልቅ የፊት መስመር ተጫዋቾች የመጫወት ፍላጎት አላቸው። አዳዲሱ እንግዲህ ሊጉን የተቀላቀሉት ኤርሊንግ ብሮት ሃላንድ እና ዳርዊን ኑኔዝ የፉክክር ደረጃውን ይጨምሩታል። ለእኔ እንደ ተጫዋች ፉክክር ራሴን እንዳሻሽል ያደርገኛል ሲል ነው የተደመጠው። ቶትንሃሞች ይቪስ ቢሱማን ለማስፈረም ተቃርበዋል። የሰሜን ለንደኑ ክለብ ቶትንሃም የአማካይ ክፍላቸውን ለማጠናከር የብራይተኑን አማካይ ይቪስ ቢሱማን ለማስፈረም ከብራይተን ጋር ከስምምነት ላይ መድረሳቸው ተገልጿል። ቶትንሃም ማሊያዊውን እንግዲህ አማካይ ለማስፈረም 25 ሚሊየን ፓውንድ የዝውውር ክፍያ እንግዲህ የሚከፍል ሲሆን በቀጣዮቹ ቀናት የሕክምና ምርመራውን ይቪስ ቢሱማ እንደሚያደርግ እየተገለጸ ይገኛል። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች የሆነው ሞው ሳላህ ባሎንዶርን ከጆርጅ ዊሃ ቀጥሎ ያሸነፈ ሁለተኛው አፍሪካዊ ተጫዋች የመሆን እቅድ እንዳለው ገልጿል። ሞሐመድ ሳላህ ሲናገር ጆርጅ ዊሃ ብቸኛው አፍሪካዊ የባሎንዶር አሸናፊ ነው። እኔም እንደሱ ባሎንዶርን ማሸነፍ እፈልጋለሁ። 2021 የውድድር ዓመት የነበረኝ ደረጃ አስደንግጦኛል። ዘንድሮ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ጥሩ እንቅስቃሴ ማድረግ ብችልም ዋንጫውን ባለማንሳታችን ባሎንዶር የማሸነፍ እድሌን ይቀንሰዋል ሲል ተደምጧል። ፓሪስ ሳን ዠርሜን የውድድር ዓመቱ ሻምፒዮን አድርጎ የተገባደደው የፈረንሳይ ሊግ የደጋፊዎች የዓመቱ ምርጥ ተጫዋች ይፋ ተደርጓል። ከአርሰናል በውሰት ለማርሴይ እየተጫወተ የሚገኘው የመሀል ሜዳ ተጫዋች የሆነው ማቴዎ ጉንዶዚ በዚህ ዓመት ከታዩ ተጫዋቾች የፈረንሳይ ሊግ የዓመቱ የደጋፊዎች ምርጥ ተጫዋች በመባል ተመርጧል። ብራዚላዊው የሊዮን ተጫዋች የሆነው ሉካስ ፓኩዌታ የ2021-22 የውድድር ዓመት ፈረንሳዊ ያልሆነ የደጋፊዎች የዓመቱ ምርጥ ተጫዋች ተብሎ ተመርጧል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች ዴንማርካዊውን የመሃል ሜዳ ተጫዋች የሆነው ክሪስቲያን ኤሪክሰንን ለማስፈረም ጥያቄ ማቅረባቸው ይፋ ሆኗል። የ30 ዓመቱ ኤሪክሰን ከብሬንትፎርድ ጋር ያለው ኮንትራት ሰኔ 23 2014 የሚያበቃ ሲሆን በነፃ ዝውውር ወደ ሌላ ክለብ ማቅናት ያስችለዋል። ብሬንትፎርዶች በአጭር ጊዜ እንግዲህ ኮንትራት ኤሪክሰንን ካስፈረሙ በኋላ ተሰልፎ በተጫወተባቸው 11 ጨዋታዎች በሰባቱ ድል ማድረግ ችለዋል። ኤሪክሰን በጉዳዩ ላይ እንግዲህ ከቀናት በፊት በሰጠው አስተያየት።
የተለያዩ ጥያቄዎችና አማራጮች እየቀረቡልኝ ይገኛሉ። ከውሳኔ ላይ እንግዲህ በመጪው ቀናት እንደርሳለን በማለትም ተናግሯል። የሊድስ ዩናይትዱ ብራዚላዊ አማካይ ራፊኒሃ ለማስፈረም እንግዲህ ሁለቱ የሰሜን ለንደን ክለቦች ጨምሮ ቸልሲና ባርሴሎና ተጫዋቹን የማስፈረም ፍላጎት አሳይተዋል። በክረምቱ የዝውውር መስኮት የነቃ ተሳትፎን እያደረገ የሚገኘው ቶትንሃም ራፊኒሃን የማስፈረም ፍላጎት ቢያሳይም ሪቻርልሰንን ማስፈረም ከቻሉ ፍላጎታቸውን እንደሚያነሱ ተገልጿል። ቸልሲ ራፊኒሃ ላይ ፍላጎቱን ቢያሳይም ከኦዝማን ዴምቤሌ ጋር የሚያደርገው ድርድር አጠናክሮ የቀጠለ ሲሆን ባርሴሎና ካለበት የገንዘብ ቀውስ አንጻር ተጫዋቹን እንግዲህ የማስፈረም እድሉ ጠባብ እንደሆነ ተዘግቧል። ሌላኛው የተጫዋቹ ፈላጊ አርሰናል መሆኑ የተገለጸ ሲሆን ሊድስ ዩናይትድ ለተጫዋቹ ያቀረበው የመሸጫ ዋጋ የሚያቀርበው ክለብ ከመጣ ራፊኒሃን ለመሸጥ ዝግጁ መሆናቸው ነው እየተነገረ የሚገኘው። ሮቢ ኪን ሰን ሂዩንግሚን የአመቱ የፒኤፍኤ የአመቱ ምርጥ ቡድን ውስጥ አለመግባቱ አላመነም። ሰን ሂዩንግሚን የአመቱ ምርጥ ተጫዋቾች ውስጥ ያልገባበት መንገድ ለእኔ አስገራሚ ነው። ማን ከሱ ተሽሎ እሱ እንደተንቀሳቀሰ አላውቅም። ይህንን ሽልማት የሚያዘጋጁት ለራሳቸው ጥሩ እይታ ሊኖራቸው ይገባል። ሰን የሊጉ ከፍተኛ ግብ አስቆጣሪ ነው። ምንም አይነት ፔናልቲ አላስቆጠረም። የአመቱ ምርጥ ውስጥ አለመኖሩ የሚገርም ነው ብሏል። ሰን በፕሪሚየር ሊጉ ታሪክ በጣም ዝቅተኛ ደረጃ የተሰጠው ተጫዋች ነው። ለየትኛውም ትልቅ ቡድን መጫወት ይችላል። የሱ አለመኖር ምንም አልተዋጠለኝም ሲል ነው ሀሳቡን የሰጠው። ሌላኛው አስተያየት የሰጠው ከርቲስ ዴቪስ ስለ ሰን አለመኖር ሲናገር ስድስቱ እጩዎች ውስጥ አለመኖሩ ራሱ ያናዳል። እሱ እዚህ እጩ ውስጥ አለመኖሩ ማመን ከባድ ነው። በውድድር ዓመቱ በሊጉ አራተኛ ደረጃ ላይ ሆኖ ለጨረሰው ቶትንሃም ብዙ ነገር አድርጓል። የዓመቱ ምርጥ ቡድን ስትመለከት የሊቨርፑል፣ የሲቲ እንዲሁም ደግሞ ከቸልሲና ዩናይትድ አንዳንድ ተጫዋቾች አሉ። ሮናልዶን ስትመለከት ስሙ ነው እዚህ ውስጥ ያመጣው። ሁሉም ተጫዋቾች ቦታው አይገባቸውም እያልኩ አይደለም፣ ነገር ግን ያለምንም ፔናልቲ የወርቅ ኳስ የወሰደ ተጫዋች ነው። እዚህ ቡድን ውስጥ የመግባት ግዴታ ነበረበት ሲል ሀሳቡን ሰጥቷል። ዲዬጎ ጆታ ጉዳት አስተናግዷል። የመርሲሳይዱ ክለብ ሊቨርፑል ፖርቱጋል የፊት መስመር ተጫዋች የሆነው ዲዬጎ ጆታ በኔሽንስ ሊግ የፖርቱጋል ብሔራዊ ቡድንን ወክሎ ሲጫወት ጉዳት አጋጥሞታል። የሊቨርፑል የቅድመ ውድድር ዓመት ዝግጅት ከመጀመሩ 3 ሳምንታት አስቀድሞ ዲዬጎ ጆታ፣ ቲያጎ አልካንታራ እና ሞሐመድ ሳላህ ጉዳት ማስተናገዳቸው በቀያዮቹ በኩል ተገልጿል። ኒማንያ ማቲች ሮማን ተቀላቅሏል። ሰርቢያዊው አማካይ ኒማንያ ማቲች ከማንቸስተር ዩናይትድ ጋር ከተለያየ በኋላ በነፃ ዝውውር የጣሊያኑን ክለብ ሮማን መቀላቀሉ ተዘግቧል። ኒማንያ ማቲች የሕክምና ምርመራውን ካጠናቀቀ በኋላ ለጣሊያኑ ክለብ ሮማ የአንድ ዓመት የኮንትራት ውል የፈረመ ሲሆን በኮንትራቱ ላይ ውሉን ለተጨማሪ አንድ ዓመት የማራዘም እቅድም ተሰጥቶታል። ኒማንያ ማቲች ያለፉትን 8 ዓመታት በእንግሊዝ ፕሪምየር ሊግ ካሳለፈ በኋላ መዳረሻውን ጣሊያን ሊያደርግ ችሏል። ማቲች ለሶስተኛ ጊዜ ከዦዜ ሞሪኒዮ ስር በሴሪኤው ክለብ ዳግም እንግዲህ አብሮ የሚሰራ ይሆናል ተብሏል። የሪያል ማድሪዱ አዲሱ ፈራሚ ፊርማውን አኑሯል። ሪያል ማድሪድ እንግዲህ ፈረንሳዩን አማካይ ኦሬሊዮን ቹዋሜንን እንግዲህ በ100 ሚሊዮን ዩሮ የዝውውር ሂሳብ ከሞናኮ ማስፈረማቸው በይፋ አረጋግጠዋል። ፈረንሳይ አማካይ የሕክምና ምርመራውን በስኬት ካጠናቀቀ በኋላ በሪያል ማድሪድ እስከ 2028 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ውል ፍሎረንቲኖ ፔሬዝ በተገኙበት በኤል ኢስታዲዮ ሳንቲያጎ ቤርናቢው ፊርማውን አኑሯል። ኦሬሊዮን ቹዋሜኒ እንግዲህ በሎስ ብላንኮቹ ቤት የ18 ቁጥር መለያን እንደሚለብስ ታውቋል። የሪያል ማድሪዱ አዲሱ ፈራሚ ቹዋሜኒ በሎስ ብላንኮቹ ፊርማውን ካኖረ በኋላ ከስፔኑ ክለብ ጋር ብዙ ዋንጫዎችን የማንሳት ፍላጎት እንዳለው ገልጿል። ቹዋሜኒ ሲናገር እዚህ በመገኘቴ ደስተኛ ነኝ። አዲስ ጅማሬን በሪያል ማድሪድ በዓለማችን ትልቁ ክለብ ለማድረግ ተዘጋጅቻለሁ። ብዙ ዋንጫዎችን እንደማሸንፍ ተስፋ አደርጋለሁ። ከሌሎች ክለቦች ጋር ብነጋገርም የሪያል ማድሪድን የዝውውር ጥያቄ እየጠበቅኩኝ ነበር። በዓለማችን ትልቁ ክለብ አዲሱን የእግር ኳስ ሕይወቴን ምዕራፍ ልጀምር በመሆኑ ደስተኛ ነኝ ብሏል። ፓሪስ ሳን ዠርሜንን ጨምሮ ሌሎች ክለቦችን የመምረጥ እድል ነበረኝ። ሪያል ማድሪድ እንደሚፈልገኝ ሳውቅ አልተጠራጠርኩም። ለእኔ ትክክለኛ ውሳኔ ሪያል ማድሪድ እንደሚሆን ሲል ተደምጧል። ፍሎረንቲኖ ፔሬዝ ስለ አዲሱ ፈራሚያቸው ሲናገሩ የማድሪዲስታዎች ድጋፍ አይለይህም፣ ከወዲሁ ልባቸው ውስጥ ገብተሃል፣ የመምረጥ እድል ስታገኝ ሪያል ማድሪድን መርጠሃል በማለት ለኦሬሊዮን ቹዋሜኒ አቀባበል አድርገውለታል። ቪንሰንት ኮምፓኒ አዲስ ክለብ ተረክቧል። ቤልጅየማዊው የቀድሞ የማንቸስተር ሲቲ የመሀል ተከላካይ ቪንሰንት ኮምፓኒ ወደ እንግሊዝ በመመለስ አዲስ ክለቡን መረከቡ ተረጋግጧል። በርንሌ እንግዲህ ከቪንሰንት ኮምፓኒ ጋር በመጨረሻ ከስምምነት ላይ ሲደርሱ ኮምፓኒ 2.9 ሚሊዮን ፓውንድ ክፍያ እንደሚያገኝ ይፋ ሆኗል። የበርንሌ እግር ኳስ ክለብ በቀጣይ የውድድር ዓመት በሻምፒዮንሺፑ የሚወዳደሩም ይሆናል። ሊቨርፑል ከተጫዋቹ ጋር ሊለያይ ነው። የመርሲሳይዱ ክለብ ሊቨርፑል ጃፓናዊ የፊት መስመር ተጫዋች የሆነው ታኩማ ሚናሚኖ በክረምቱ የዝውውር መስኮት ከቀያዮቹ ጋር እንደሚለያይ ይጠበቃል። ታኩማ ሚናሚኖን ለማስፈረም ሊድስ ዩናይትድን ጨምሮ ሌሎች ሁለት ክለቦች ከሊቨርፑል ጋር ንግግር የጀመሩ ሲሆን ቀያዮቹ ለተጫዋቹ ዝውውር 17 ሚሊዮን ዩሮ እንደሚፈልጉ ተገልጿል። እውነተኛ የማድሪድ ተጫዋቾች ኮንትራታቸው የሚያልቅባቸው ዓመታት ተብሎ እንግዲህ የተገለጹ አሉ። በሪያል ማድሪድ ነው ይህ ይፋ የተደረገው። 2023 ኮንትራታቸው የሚያልቅባቸው ተጫዋቾች ሉካ ሞድሪች፣ ካሪም ቤንዜማ፣ ቶኒ ክሮስ፣ ናቾ ፈርናንዴዝ፣ ማሪያኖ ዲያዝ፣ ማርኮ አሴንሲዮ፣ ዳኒ ሴባዮስ እና ቦርሃ ማዮራል ናቸው። በ2024 ኮንትራታቸው የሚያልቅባቸው ተጫዋቾች ቪኒሲየስ ጁኒየር፣ ኤዲን ሃዛርድ፣ ቫስኩዊዝ፣ ኦድሪዮዞላ፣ ሉኒን እና ኬቦ ናቸው። በ2025 ኮንትራታቸው የሚያልቀው ቫሌሆ፣ ጆቬክ፣ ሜንዲ፣ ብራሂሚ፣ ሚሊታው፣ ሮድሪጎ፣ ካርቫሃል እና ካዚሚሮ ሲሆኑ በ2026 ሩዲገር፣ ዴቪድ አላባ፣ ሪነር፣ ኩርቱዋ ናቸው። በ2027 ቫልቬርዴ እና ኤድዋርዶ ካማቪንጋ እንዲሁም ደግሞ በ2028 ኮንትራቱ የሚያልቀው ትላንትና ፊርማውን ያኖረው ኦሬሊየን ቹዋሜኒ ነው። ሉኒን የሪያል ማድሪድ ሁለተኛ ግብ ጠባቂ ሆኖ በቀጣይ የውድድር ዘመን በሪያል ማድሪድ ቤት የሚቆይ ይሆናል ተብሏል። የቪኒሲየስ ጁኒየር የውል ማደስ ስምምነት 95% የተገባደደ ሲሆን በቅርብ ቀናት ውስጥ የሪያል ማድሪድ ወጣት ተጫዋች ቪኒሲየስ ጁኒየር እስከ 2028 የሚያቆየውን አዲስ ውል በሪያል ማድሪድ ቤት ይፈራረማል ተብሎ ይጠበቃል። የአዳዲሶቹ ፈራሚዎች ኦሬሊየን ቹዋሜኒ እና ሩዲገር የመጀመሪያ ጨዋታቸውን ከባርሴሎና ጋር በላስ ቬጋስ እንደሚያደርጉ ይጠበቃል። አርሰናል በቅርብ ወራት ውስጥ ከዩሪ ቴለማንስ የቅርብ ሰዎች ጋር ያለውን ግንኙነት አጥብቀውታል። እናም አስፈላጊ ከሆነ ከዓለም አቀፍ እረፍት በኋላ በፍጥነት ስምምነቱን ማጠናቀቅ እንደሚችሉ እርግጠኞች ናቸው ተብሏል። ሌስተር ሲቲ ከተጫዋቹ ዝውውር 35 ሚሊዮን ዩሮ በላይ እንደሚፈልጉ ነው እየተገለጸ የሚገኘው። ኤሚል ስሚዝ ሮው ሀሳቡን ሰጥቷል። ቶትንሃም በ15 ዓመት እንዲፈርም ጠይቀውኝ ነበር፣ ነገር ግን እንደ አርሰናል ደጋፊነቴ ቶትንሃምን በፍጹም አልፈለግኩም ነበር። እኔ አርሰናልን የተቀላቀልኩት በ10 ዓመቴ ነው። አርሰናል ሁሌም እወደዋለሁ ሲል ሀሳቡን ሰጥቷል። ፊዮረንቲና ሉካስ ቶሬራን ለማስፈረም 6 ሚሊዮን ፓውንድ ለአርሰናሎች በማቅረብ ከአርሰናሎችን እንግዲህ በፊዮረንቲና በጣም ተበሳጭተዋል ተብሏል። ምክንያቱም አርሰናሎች ሉካስ ቶሬራን በውሰት ሲሰጥ የመግዣ አማራጩ 12.5 በመሆኑ ከግማሽ በታች በማቅረባቸው እንደሆነ ነው እየተገለጸ የሚገኘው። ሉካስ ቶሬራ ፊዮረንቲናን በሴሪኤው ሰባተኛ ደረጃ ይዞ እንዲያጠናቀቅ በተጨማሪም ኮንፈረንስ ሊግ እንዲሳተፍ የረዳው ሲሆን የፊዮረንቲና አሰልጣኝ የሆኑት ቪሴንዞ ኢታሊያኖ ቶሬራ ጣሊያን እንዲቆይ ይፈልጋል። ነገር ግን ለዝውውሩ 6 ሚሊየን ፓውንድ ብቻ እንዳቀረቡ ነው ዘሰን ስፖርት እየዘገበ የሚገኘው። ከ2020 ጀምሮ በአርሰናል በጥብቅ ሲፈለግ የነበረው ቢሱማ ከቶትንሃም ጋር በ26 ሚሊየን መስማማቱ የተለያዩ ሪፖርቶች የተዘገቡ ሲሆን ታማኙ ፋብሪዚዮም በሁለቱ ቡድኖች መካከል ስምምነት እንደተፈጠረ ዘግበዋል። ቶትንሃም almost ሶስት ወሳኝ ተጫዋቾችን ማስፈረም ችሏል። የ9 ቁጥር ክፍተት የነበረበት ማንቸስተር ሲቲ ኤርሊንግ ሃላንድን በማስፈረም ክፍተቱን ደፍኗል። ሳዲዮ ማኔን የማጣት አደጋ የተጋረጠበት ሊቨርፑል ዳርዊን ኑኔዝን ለማስፈረም ከጫፍ ደርሷል። የሕክምና ምርመራውም እንደተደረገ ይፋ ተደርጓል። አርሰናል ይህ ወር ከመጠናቀቁ በፊት ዩሪ ቴለማንስን እንደሚያስፈርም ተማምነው ቀጥለዋል። ከቶትንሃም የነበረው ፍላጎት ብዙም የገፋ አልነበረም። ቴለማንስ የአርቴታ ዋነኛ ኢላማ ከሚባሉት ውስጥ አንደኛው ነው ሲል ቤን ጃኮብስ ሀሳቡን ሰጥቷል። አርሰናል እና ቶትንሃም በሊድሱ የክንፍ መስመር ተጫዋች ራፊኒሃ ላይ እውነተኛ ፍላጎት አሳይተዋል። ቸልሲም ብራዚላዊን ተጫዋች ላይ ፍላጎት ያለው ሌላኛው ክለብ ሲሆን፣ በሌላ በኩልም ኦዝማን ዴምቤሌን ለማስፈረም እየሰሩ ነው። ቶትንሃሞች ሌላኛው ብራዚላዊን ሪቻርልሰንን ይፈልጉታል ሲል ነው ዘ አትሌቲክ እየዘገበ የሚገኘው። ፋብሪዚዮ ሮማኖ እንደገለጸው ከሆነ ፓው ቶሬስ በሚቀጥለው የውድድር ዓመት በፕሪሚየር ሊግ ሲጫወት የምናየው ይመስለኛል። ምክንያቱም ዝውውሩን ስለሚፈልግና ጥሩ የመንቀሳቀስ እድሎች ስላሉ ቲምበር ከአያክስ ጋር ስላለው ሁኔታ እንዲያሳውቀው ዩናይትድን እየጠበቀ ነው ብለዋል። ሁለቱ ተጫዋቾች ማንቸስተር ዩናይትድን የመቀላቀል እድላቸው ሰፊ እንደሆነ ነው እየተገለጸ የሚገኘው። ጁሪየን ቲምበር ከ45 እስከ 50 ሚሊዮን ዩሮ ተለጥፎበታል። የፓው ቶሬስ የውል ማፍረሻ ደግሞ 55 እስከ 60 ሚሊዮን ዩሮ አካባቢ ነው። ነገር ግን ቪያሪያል በአነሰ ዋጋ ለመደራደር ዝግጁ መሆናቸው ነው እየተገለጸ የሚገኘው። ከብራዚል እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ ለአያክሱ የክንፍ መስመር ተጫዋች አንቶኒ 35 ሚሊዮን ፓውንድ በሚሆን ገንዘብ እሱን ለማስፈረም ከአያክስ ጥያቄ ሊያቀርቡ እንደሆነ ተገልጿል።
የካታላኑ ክለብ ባርሴሎና ስፔናዊ የመሀል ተከላካይ የሆነው ጄራርድ ፒኬ ለባርሴሎና ፕሬዚደንት ዮሃን ላፖርታ ቀጣዩን መልእክት አስተላልፎላቸዋል። ጄራርድ ፒኬ ሲናገር እንግዲህ ዮሃን ላፖርታ የዓለማችን ምርጡን የመሀል ተከላካይ ማምጣት ይችላል፣ ነገር ግን እሱ ተጠባባቂ ወንበር ላይ ይቀመጣል፣ እኔ በቋሚ አሰላለፍ ውስጥ እጀምራለሁ ሲል ተደምጧል። የመርሲሳይዱ ክለብ ሊቨርፑል የቅድመ የውድድር ዓመት ዝግጅቱን ለማድረግ ወደ ኦስትሪያ በሚያቀናበት ወቅት ሁለት የአቋም መፈተሻ ጨዋታዎችን እንደሚያደርግ ተገልጿል። ሊቨርፑል የቅድመ ውድድር ዓመት ዝግጅቱን ሰኔ 27 የሚጀምር ሲሆን በኦስትሪያ ከሌፕዚሽ እና ሳልዝበርግ ጋር የአቋም መፈተሻ ጨዋታቸውን እንደሚያደርጉ ተዘግቧል። ሊቨርፑል ወደ ኦስትሪያ በማቅናት የቅድመ ውድድር ዓመት ዝግጅታቸውን ካከናወኑ በኋላ የእንግሊዝ ኮሚኒቲ ሺልድ ጨዋታቸውን ከማንቸስተር ሲቲ ጋር ሐምሌ 23 የሚያከናውኑም ይሆናል። የካታላኑ ክለብ ባርሴሎና ከ2006 ጀምሮ በማሊያው ላይ የዩኒሴፍ አርማን በማሊያው ላይ እንግዲህ በማድረግ ለተቋሙ ያለውን ድጋፍ አሳይቷል። ከቀጣዩ የውድድር ዓመት ጀምሮ ባርሴሎና ከዩኒሴፍ ጋር ያለውን የአጋርነት ውል በማቋረጥ በማሊያው ላይ UNHCR የተሰኘውን ተቋም አርማ በማሊያው ላይ በማድረግ ለታዳጊ ስደተኞች ድጋፉን እንደሚያሳይ ነው እየተገለጸ የሚገኘው። በኳታር አዘጋጅነት በ2022 የሚካሄደው የዓለም ዋንጫ ላይ የፈረንሳዩ ቴሌቪዥን ጣቢያ TF1 ውድድሩን በቀጥታ የማስተላለፍ መብቱን ገዝቷል። በዓለም ዋንጫ የፍጻሜ ጨዋታ የመጀመሪያው አጋማሽ የእረፍት ሰዓት ላይ ለ30 ሰከንድ የማስታወቂያ የአየር ሰዓት በ330 ሺህ ዩሮ እንደሚሸጥ ታውቋል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።